በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? ለዚህች ሰዓትና ዕለት ያደረሰን ልዑለ ባህሪ፣ ቅዱሰ ባህሪ፣ ንጹሐ ባህሪ፣ ሕያወ ባህሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። የዕለቱ ትምህርታችን የአዲሱ ዓመተ ምሕረት 2018 ዓመተ ምሕረት ዘመነ ማርቆስ መዝሙር ነው። በየሳምንቱ የሰንበታቱን መዝሙር በበጋው በክረምቱም ስንማር ከርመናል። የ2017 ዓመተ ምህረት መዝሙራትን ያው በሰዓቱ አጠናቀን እንግዲህ በዓመቱ ዞሮ የሚመጣ ነው መዝሙር ማለት። አምናም ዘመኑ ቁጥሩ ሌላ ነበረ፣ ወንጌላዊውም ሌላ ነበር። የዘመኑ ዓመተ ምሕረቱ ተቀየረ እንጂ በዓመቱ ዞሮ ግን መዝሙራቱ ይደገማሉ፣ መዝሙራቱ ዞሮ ይመጣሉ። የዚህ ከመስከረም 1 ጀምሮ እስከ መስከረም 7 ድረስ የሚባለው መዝሙር ዮሐንስ አይድአ የሚል ነው። ዮሐንስ ተናገረ ይላል። እንግዲህ ስለ ዘመን በዘመን ውስጥ ስለሚመሰገኑ ምስጋናዎች ወይንም ደግሞ ወቅት የሚባል ነገር ዘመን የሚባል ነገር አለና መዝሙሮቹ ወቅታቸውን ጠብቀው ስለሚነገሩ ቅዱስ ያሬድ የዘመራቸው መዝሙራት የራሳቸው ሰዓትና ጊዜ ስላላቸው በዚያ መሰረት ከመስከረም 1 ጀምሮ ምንጊዜም በየዓመቱ ማለት ነው ከመስከረም 1 ጀምሮ እስከ መስከረም 7 ድረስ ይሄ መዝሙር ነው የሚባለው፣ ዮሐንስ አይድአ የሚባለው ማለት ነው። እንደ ዘመን አቆጣጠርም ከመስከረም 1 እስከ 7 ዮሐንስ ይባላል። አንዱ ሳምንት ሰባቱ ቀን የዮሐንስ ቀኖች ናቸው። መስከረም 8 ቀን ዘካርያስ ነው የሚባለው። ዘካርያስ አረፈበት ነው። መዝሙሩም የዛለት አጥመቆ ዮሐንስ ነው የሚባለው። መስከረም 9 ጀምሮ 9ን፣ 10ን፣ 11፣ 12፣ 13፣ 14፣ 15ን ደግሞ እኩት አንተ የሚባል አለና ዘመነ ፍሬ ይባላል። መዝሙሩም እኩት አንተ የሚባል ነው። ዘመነ ፍሬ፣ ስለ ፍሬ እንደ ኢትዮጵያ አየር ንብረታችን ማሳዎቹ የሚያፈሩበት እህሎቹ ሁሉ ፍሬ የሚያሳዩበት ሰዓት ነው ተብሎ ስለሚታሰብ ዘመነ ፍሬ ይባላል። ከ9 ጀምሮ እስከ 15 መስከረም ማለት ነው። መስከረም 16 ደግሞ ሕንጸተ ቤተ መቅደስ በኢየሩሳሌም ያሉ አብያተ ክርስቲያናትን እሌኒ እንዳሳነጸቻቸው ስለ ሕንፃዎች የሚነገር ነው። ስለ ሕንፃ ቤተ መቅደስ የሚነገር ነው። መስከረም 17 ቀን ደግሞ እንደሚታወቀው መስቀለ ኢየሱስ የክርስቶስ መስቀል የሚታሰብበት የሚከበርበት ስለሆነ መስከረም 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24 እስከ 24 ድረስ የመስቀሉ ነገር የመስቀሉ መዝሙር የሚዘመርበት ነው። መዝሙሮቹ የራሳቸው አላቸውና እንግዲህ እና በዚህ መሰረት መስከረም 25 ደግሞ በአተ ጸአተ ክረምት የክረምት መውጣት መግቢያ ብለን ሰኔ 25 አክብረን ነበረ፣ አስበን ነበረ። መስከረም 25 ቀን ደግሞ የክረምት መውጣት የሚነገርበት ከዛ በ26 ጀምሮ የራሱ ስላለው በዚህ በመስከረም ውስጥ በዚህ መልክ ተከፋፍለው ቀኖቹ ሳምንታቱ በዚህ መልክ በአንድ ወር ውስጥ የተለያዩ መዝሙራት ይዘመራሉና ሰንበቶቹን ይዘው የሚሄዱት እነዚህ ስለሆኑ ከመስከረም 1 እስከ 7 ዮሐንስ፣ 8 ዘካርያስ፣ ከ9 ጀምሮ እስከ 15 ዘመነ ፍሬ፣ 6 ሕንጸተ ቤተ መቅደስ፣ ከ17 ጀምሮ እስከ 24 ነገረ መስቀሉ የሚነገርበት ነውና አሁን ያለነው ዛሬ የምንማረው ስለ ዮሐንስ ነው። ምክንያቱም ከ1 እስከ 7 ዮሐንስ ስለሆነ አሁን መስከረም 4 ቀን የሚባለው መዝሙር ወይንም ከ1 እስከ 7 ስለሆነ መስከረም 4 ቀን የሚዘመረው የቅዱስ ያሬድ መዝሙር በእኩለ ሌሊት ወይንም በሌሊት ከመንጋቱ በፊት ከቅዳሴ በፊት የሚመሰገን ነው መዝሙር የሚባለው። ምንጊዜም መዝሙር ከቅዳሴ በፊት ነው፣ ከቅዳሴ በኋላ የለም።
ከቅዳሴ በኋላ የሚዘመር ስለሌለ ከቅዳሴ በፊት የሚዘመር ነውና፣ ስለዚህ ምንድን ነው የሚባለው? ዮሐንስ አይድአ እምካልአኒሁ አለ ቅዱስ ያሬድ። ዮሐንስ ከሌሎቹ በበለጠ ተናገረ፣ ንግግሩን አስረዘመ። አንሃ ወካ ማለት አስረዘመ፣ አብዝቶ ተናገረ፣ ገሰጸ። እነ ሄሮድያዳን ገሰጸ፣ እነ ሄሮድስን ገሰጻቸው። ስለ ተግሳጹ ነው። አንሃ ማለት አስረዘመ ነው። ወካ ማለት ወካሃ ደነፋ የሚላልና ወካሃ አስተማረ የሚላልና ወካሃ ተናገረ፣ ትምህርት ሰጠ። ዮሐንስ መገስጽ ነው፣ በመገስጽነቱ ይታወቃልና የዮሐንስ ትምህርት 6 ወር ነው። በ6ቱ ወራት ውስጥ ግን ስለ ኢየሱስ ክርስቶስ ወደዚህ ዓለም መምጣት በደንብ ያስተዋወቀና መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ያስተማረ ነው። እና ሲያስተምር እንዲህ ነበረ እያለ ያስተምር የነበረ ዮሐንስ እንዘ ይብል እምላዕሉ ወረደ ቃለ አብ፣ የአብ አካላዊ ቃል ከሰማይ ወደኛ ወረደ፣ ከድንግል ማርያምም ተወለደ፣ በምድር ላይም ተመላለሰ፣ በምድር ላይም አስተማረ፣ ለአድኅኖተ ዓለም መጥቶ እንዳስተማረ ይናገራል። ወታውከ ማየ ዮርዳኖስ የሚለው ደግሞ የዮርዳኖስ ውሃ ታወከ ይላል። ዮሐንስ ነው እንዲህ የሚለው። ዮሐንስ ውሃ የታወከበት ምክንያት ጌታ በተጠመቀ ጊዜ ውሃው ጌታ ኢየሱስ ክርስቶስን መወሰን ተስኖት ፈልሑ ማያት ዲበ ርእሱ ይላል። እንደውምና ውሃዎቹ ፈልተው የዮርዳኖስ ውሃ እንደውም ሸሸ። ባሕርኒ ርእየት ወጎየት ብለን በጥምቀት ጊዜ የተማርነው። ጌታ ተጠመቀ፣ ዮሐንስ አጠመቀ ተብሎ የሚነገር ነውና የዮሐንስ ስራ መጥምቀ መለኮት መሆን ነው። ፈጣሪውን ያጠመቀ ነው። አምላኩን ያጠመቀ ነው። እሱ ነው። በዛ ጊዜ እምግርማ መለኮት፣ ከመለኮት ግርማ የተነሳ ውሃዎቹ ደነገጡ። ወደንገጹ ኩሉ ኃይለ ሰማያት ወምድር፣ በሰማይም በምድርም ያሉት ኃይላት ሁሉ ደነገጡ። ከማሁ ኮነ በቢታንያ በቤተ ራባ በማዕዶተ ዮርዳኖስ፣ በዮርዳኖስ መሻገሪያ በቤተ ራባ በቢታንያ እንዲሁ ሆነ። ዓለም ተደናገጠ። ውሃዎቹ ሁሉ ደነገጡ። ተራሮቹ ሁሉ ደነገጡ በጥምቀቱ ጊዜ ብሎ በጥምቀት ጊዜ የሆነውን ነው። ከዛ ደግሞ ወሶበ ርእዮ ዮሐንስ፣ ቅዱስ ያሬድ ነው ደግሞ ይህን የሚናገረው። ቅዱስ ዮሐንስ ያሬድ ደግሞ ዮሐንስ ኢየሱስን ባየው ጊዜ ከልሃ ወይቤ ነዋ በግዑ ለእግዚአብሔር። የዚህ ደግሞ ቃል ነዋ በግዑ ለእግዚአብሔር የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ የተናገረው ቅዱስ ዮሐንስ ነው። ለደቀ መዛሙርቱ ነው እንዲህ የነገራቸው። የእግዚአብሔር በግ የተባለው የዓለምን ኃጢአት የሚያስወግድ የተባለው ይህ ነው። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም ተብሎ በዋዜማውም ላይ አለ እዛ የበዓሉ ዕለትና ይሄ ማለት በዮሐንስ ወንጌል የዕለቱን ወንጌል እንግዲህ ከዚሁ ጋራ ምናልባት ያው ወንጌሉን እንመጣበታለን ከምስባኩ ጋራ። የዕለቱ ወንጌል ላይ ወንጌሉ የሚነበበው የዮሐንስ ወንጌል ምዕራፍ 1 ከቁጥር 15 እስከ 38 ነው። ቁጥር 29 ላይ ግን ይሄ ቃል ይገኛል። ይሄ መዝሙሮቹ ከወንጌል የወጡ ናቸውና እዚያ ላይ ምንድን ነው የሚለው? ነዋ በግዑ ለእግዚአብሔር፣ እነሆ የእግዚአብሔር በግ ብሎ ለደቀ መዛሙርቱ አሳያቸው ቅዱስ ዮሐንስ። የእግዚአብሔር በግ መስዋዕት ሊሆን የመጣ በሱ ደም ዓለም የሚድን በግ የተባለ ኢየሱስ ክርስቶስ ነው። በበግ የተመሰለበት ምክንያት ኢሳይያስም በትንቢተ ኢሳይያስ 53 ላይ መጽአ ከመ በግዕ ይጠባሕ፣ እንደ በግ ሊታረድ መጣ፣ መስዋዕት ሊሆን መጣ፣ በሚሸልተው ፊት የማይናገር በግ ተብሎ የተነገረለት፣ በቀንዱ የማይበረታታ ብሎ አባ ሕርያቆስ የተናገረለት በግ የተባለ በጎች አሉና ለበጎቹ ቤዛ የሚሆናቸው በግ ኢየሱስ ክርስቶስ ነባቢ በግዕ ነባቢያን አባግዕ አሉና ከነዛ ከማይናገሩት በጎች የተለየ በግ ቅዱስ ኤፍሬም እንደተናገረው ነባቢ በግዕ ይላቸዋል። በግዕ ነባቢ እመ በግዕ ነባቢ ይላታል እመቤታችንን። የተናጋሪው በግ እናት ተብላለች እመቤታችን። ተናጋሪ የተባለ በግ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ተናጋሪ በግ የተባለበት ምክንያት በቀራንዮ አደባባይ በተሰቀለበት ዕለት በመስቀል ላይ ሆኖ ሰባት ቃላትን አሰምቷል። ሰባት ነገራትን ተናግሯል። እነዛ የተናገራቸው ሰባት ነገሮች አሉና አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ያለው እሱ ነው። መስቀል ላይ ነው። አባ ነፍሴ አባት ሆይ ነፍሴን በአንተ ዘንድ በእጅህ አደራ ሰጥቻለሁ ያለው እዛ ላይ ነውና እንደገና ደግሞ ዮም ትሄሉ ምስሌየ ሽፍታውን ከኔ ጋራ በገነት ትኖራለህ ያለ በዛ ቀን ነውና እንደዚሁም ደግሞ ተጠማሁ ያለ በመስቀል ላይ ነውና ሁሉ ነገር ተፈጸመ ያለው በመስቀሉ ላይ ነውና፣ እነሆ ልጅሽ እነኋት እናት ብሎ ደግሞ ለዮሐንስ የሰጠው በዛ ላይ ነውና፣ እንደገና አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ አባ አማጽን ነፍሴ ውስተ እዴከ፣ አባት ሆይ ነፍሴም በእጅ አደራ ሰጥቻለሁ፣ ዮም ትሄሉ ምስሌየ ውስተ ገነት ብሎ ሰባት ነገራትን የተናገረ ስለሆነ ነባቢ በግዕ ይባላል ጌታችን ኢየሱስ ክርስቶስ ማለት ነው። እንግዲህ ሽፍታውንም ከኔ ጋር ትኖራለህ ብሎ የተናገረ ስለሆነ እነዚህ ተቆጥረው ሰባት ይሆናሉና ሰባቱን አጽርሐተ መስቀል የተናገረ በግዕ ተብሎ ይነገርለታልና የእግዚአብሔር በግ የተባለ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እነሆ መጥቶላቸዋል መስዋዕት ሊሆናቸው። ያን ጊዜ አብርሃም ቀደም ሲል ይስሐቅን ሊሰዋ በሚሄድበት ጊዜ ይስሐቅ በጉ ወዴት ነው ያለ? ቢላዋ ይዘናል፣ እሳት ይዘናል፣ በግ የለም ሲል በግዑሰ ኀበ ሀሎ የአምር እግዚአብሔር፣ አብርሃም የተናገረው በጉ ያለበትን እግዚአብሔር ያውቀዋል። ይሄ በግ ነው ያ በግ። ይስሐቅና አብርሃም፣ አብርሃምና ይስሐቅ ያላገኙት በግ ይህ ነው በግ ነውና ይሄ በግ ዛሬ ተገኝቷልና ተከተሉት ብሎ የራሱን ደቀ መዛሙርት የእኔ ትምህርት ተፈጽሟል፣ ከዚህ በኋላ የእሱ ትምህርት ይበልጣል፣ እንቲአየሰ ተሰለጠት፣ አዎ፣ ወተፈጸመት ወይንም ተፈጸመት ወተሰለጠት ይላልና የኔ አልቃለች፣ ከዚህ በኋላ እሱን ተከተሉ ብሎ መንፈቅ ካስተማረ በኋላ ደቀ መዛሙርቱን ወደ ጌታ ኢየሱስ ክርስቶስ በግዕ ወደ ተባለው ነው ያሸጋገረው ቅዱስ ዮሐንስ። ስለዚህ ነዋ በግዑ ለእግዚአብሔር የተባለ የእግዚአብሔር በግ ኢየሱስ ክርስቶስ ነው። በግ ስጋው ይበላል። ጌታ ኢየሱስ ክርስቶስም ስጋውን ቆርሶ ደሙን አፍስሶ ሰጥቶን ስጋውን በልተን ደሙን ጠጥተን እንድንጸድቅ አድርጎናል ማለት ነው። ይቤሎ ኢየሱስ ለዮሐንስ፣ ጌታ ኢየሱስ ዮሐንስን አለው፣ አጥምቀኒ በማይ ከመ ይትቀደስ ማይ፣ ውሃው ይቀደስ ዘንድ በውሃ አጥምቀኝ። በጌታ ኢየሱስ ክርስቶስ መጠመቅ ውሃዎቹ ተቀድሰዋል ነው። ከዛ በፊት በአዳም በደል ምክንያት ረክሶ የነበረው ውሃ፣ ተረግማ የነበረችው ምድር ተመረቀች። ረክሶ የነበረው ውሃ ተቀደሰ። ከመ ይትቀደስ ማይ በማዕተበ ሰማይ፣ በሰማይ ቡራኬ፣ በሰማይ በረከት፣ በሰማይ በወረደው ከሰማየ ሰማያት ወርዶ ከድንግል ማርያም በተወለደው በተወለድኩት በእኔ ውሃዎቹ ይባረኩ ዘንድ፣ ውሃው ይባረክ ዘንድ፣ ውሃው ይቀደስ ዘንድ አለ። በዚህ ምክንያት ዮሐንስ አጥመቆ ዮሐንስ ለኢየሱስ በፈለገ ዮርዳኖስ፣ ዮሐንስ ኢየሱስን በዮርዳኖስ ወንዝ አጠመቀው። እንደዚህ ትሕትናን ጽድቅን ልንፈጽም ይገባል። ከብዙ ክርክር በኋላ ነው እንግዲህ ዮሐንስ ጌታን ያጠመቀው። እንዴት ሌላውን በአንተ ስም አጠምቃለሁ? ባዕደ ሶበ አጠምቅ በስምከ አጠምቅ ወኪያከ ሶበ አጠምቅ ምንተ እብል እግዚኦ። ሌላውን በማጠምቅበት ጊዜ በአንተ ስም ነው የማጠምቀው። አንተን በማን ስም ነው የማጠምቅ? አንተ ፈጣሬ ሰማያት ወምድር ነህ፣ የባሕርይ አምላክ ነህና እያለ ሲለው ወልዱከ ለቡሩክ ተሣሃለኒ በል፣ የቡሩክ የአብ ልጅ ይቅር በለይ ብለህ አጥምቀኝ ብሎ ነው የተጠመቀውና ጌታ ኢየሱስ ክርስቶስን ካጠመቀው በኋላ እምድኅረ አጥመቀ ለሊሁ ተጠምቀ ይላል። ጌታ ኢየሱስን ካጠመቀ በኋላ ዮሐንስ ራሱም ተጠመቀ። በዛ ጌታ በተጠመቀበት ውሃ ዮሐንስ ተጠመቀ ብሎ ቅዱስ ያሬድ ያብራራዋል። ይሄንን ወይቤሎሙ ምንድነው? ምህሮሙ ለሕዝብ፣ ሕዝቡን አስተማራቸው። ወይቤሎሙ አክብሩ ሰንበተ ተገበሩ ጽድቀ፣ ሰንበትን አክብሩ እውነትንም ስሩ፣ እውነትን አድርጉ ነው። ሰንበትን ማክበር እንግዲህ ከእውነት ጋር ነው። እውነት ከመናገር ጋር፣ እውነት ከመስራት ጋር፣ እውነት ከማሰብ ጋር። እንግዲህ እውነት መናገር በጣም በጣም ትልቅ ስጦታ ነውና እውነት መናገር የተሰጠው ሰው ትልቅ ተሰጥኦ ነው፣ ትልቅ ሀብት ነው። ምክንያቱም ዓለም በውሸት ተሞልቶ በሚኖርበት ዘመን፣ በዚህ ዘመን ላይ በይበልጥ በደረስንበት ጊዜ ላይ ከእውነት ላለመለየት ጥረት ማድረግ በጣም አስፈላጊ ነው። ከእውነት የሚያላቅቁ በጣም ብዙ ነገሮች ስላሉ፣ እውነትን የሚያስተው ነገሮች ስላሉ፣ ጥቅም እውነትን ሊያስተው ይችላል። ሌላም ይሉኝታ የሚባል የማይረባ ይሉኝታ እውነትን ሊያስተው ይችላል። የወንድም ፍቅር አጣለሁ ተብሎ እውነት ሊተው ይችላል። ሰዎች ውሸት ይዘው ሲንቀሳቀሱ ከእነሱ ላለመለየት ተመሳስሎ ለመኖር ተመሳስሎ ለመሄድ ሊዋሽ ይችላል። የሚያስዋሹ በጣም ብዙ ነገሮች ስላሉ የሚያስዋሹ እነዚህ ሁሉ እንደ አስዋክ ሆነው ዙሪያውን አጣብቀው ይዘው ፍሬ እንዳያፈሩ እውነት እንዳይናገሩ በሚያደርጉበት መካከል ተገኝቶ እውነት መናገር በጣም መልካም ትልቅ ስራ ስለሆነ ጌታ ኢየሱስ ክርስቶስ ያለውን ነው ያስተማረውን ነው ቅዱስ ያሬድ በዜማው ምህሮሙ ለሕዝብ፣ ሕዝቡን አስተማራቸው። ጌታ ኢየሱስ ክርስቶስ ነው እንዲያስተማራቸው። ሲያስተምር ጌታ ኢየሱስ ክርስቶስ እውነት ከዓለም ላይ ከጠፋ 5500 ዘመን ሆኖታልና አሁን እውነት መጥቷልና በእውነት እመኑ፣ እውነትም ራሱ ኢየሱስ ክርስቶስ ነው። በእውነት እንዳታምኑ ማን አዚም አደረገባቸው ተብሎ ተነግሮ የለም? በገላትያ ምዕራፍ 3 ቁጥር 1 ላይ እናንተ የገላትያ ሰዎች ተብለዋል እኮ፣ ኦ አብዳን ሰነፎች ተብለው በስንፍና የተወቀሱ። እውነት አለመናገር ስንፍና ነው። እውነት አለመመስከር ስንፍና ነው። ከእውነት ጋር አለመኖር ስንፍና ነውና ሰነፎች ተብለዋል። ሃይማኖትን አጥብቆ አለመያዝ ስንፍና ነውና፣ አለማስቀደስ ስንፍና ነውና፣ አለመቁረብ ስንፍና ነውና፣ በጎ አለመስራት ስንፍና ነውና፣ ያለውን አካፍሎ ለሌላውም ድሃውም ደግሞ በአቅሙ ያግኝ ብሎ አካፍሎ አለመኖር ስንፍና ነውና የሚያሰንፉ ነገሮች አሉ። ከእውነት የሚያሰንፉ፣ ከጽድቅ የሚያሰንፉ፣ ከመልካም ነገር የሚያሰንፍ ብዙ የስጋ ፍላጎት አለና ያንን ተቋቁሞ እውነትን የሚናገር እውነትን የሚሰራ ሰው የታደለ ስለሆነ የእውነት አምላክ እውነቱን ይግለጽልን። እንግዲህ እውነት እንድንናገር እውነት እንድንሰራ ነው እግዚአብሔር የሚወደው። ይሄን የተነገረው እዚህ መዝሙር ላይና የጌታ ኢየሱስ ክርስቶስ መጠመቅ፣ የዮሐንስ ማጥመቅ ነገረ ዮሐንስ ስለሆነ በመግቢያ እንደነገርኳችሁ እስከ 7 ድረስ ስለ ዮሐንስ ስራ የሚነገርበት ሳምንት ስለሆነ ስለ ኢየሱስ ክርስቶስ በዮሐንስ እጅ መጠመቅ መናገር ስለሆነ የጌታ ኢየሱስ ትህትና ጌታን ደግሞ በማገልገሉ ዮሐንስ ልዕልና ያገኘበት እስመ በትሕትና ረከበ ልዕልና መባል ሰው ራሱን ዝቅ ሲያደርግ ክብር ነው የሚያገኘውና ዮሐንስ የከበረበት ጌታ ኢየሱስ ክርስቶስ በዮሐንስ ዘንድ ክብሩን የገለጠ ትሕትናን ያሳየበትና የባሕሪ ክብሩ የተገለጠበት ዮሐንስ ሲያጠምቀው አብ የመሰከረበት መንፈስ ቅዱስ በአምሳለ ርግብ የወረደበትና የሥላሴ አንድነትና ሶስትነት የተገለጸበትም ነውና እሱ ነው የሚነገረው ማለት ነው። ከወንድሞቹ ይልቅ ጸጥ አሰኘ ማለት ጸጥ አደረገ። ኢአማንያንን ጸጥ አደረጋቸው ዮሐንስ። ከሃዲያንን ፈሪሳውያንን ጸጥ አደረጋቸው። እናንተ ከሚመጣው መቅሰፍት ታመልጡ ዘንድ ማን ነገራችሁ እያለ አብዝቶና አሰምቶ ተናገረ። እንዲህ ብሎ ማስተማረ ማለት የአብ አካላዊ ቃል ከሰማየ ሰማያት ወረደ ብሎ የተናገረ ስለሆነ ይሄ ምስጢር ነው እሱ ውስጥ ያለው ለማለት ነው። እንግዲህ ከዚሁ ጋር ተያይዞ ደግሞ የዕለቱም ምስባክ መዝሙሩ ይሄ ሲሆን የዕለቱ ምስባክ መዝሙረ ዳዊት 84 ቁጥር 10 ላይ ነው። እዛ ላይ ሣህል ወርትዕ ተራከባ ይላል። ይቅርታና እውነት ተገናኙ። ይቅርታና ቅንነት ወርትዕ፣ ርትዕ ማለት ረትዐ ቀና ስለሆነ ርትዕ ማለት ቅንነት ነውና ቅንነትም ደግሞ ቅድም እንዳልኩት እንደ እውነት አንዱ ትልቅ ነገር ነው። ቅንነት ማለት ይሄ እንደው አይገኝም፣ እየታጣ የሚያስቸግረው ተወደደ። ቅንነት በጣም ተወዶ ማለት ጥመቱ እየበዛ ሲሄድ ቅንነት ያንሳልና ይቅርታና ቅንነት ተገናኙ አለ። ይቅርታና ቅንነት የሚለው ዮሐንስና ጌታ በዮርዳኖስ ወንዝ ተገናኙ የሚል ምስጢር ነው። በሌላ መልኩ ደግሞ ኤልሳቤጥና ማርያም በዘካርያስ ቤት ተገናኙ የሚል ነው በሉቃስ ወንጌል ላይ ያለው። ከቁጥር 39 ጀምሮ ስታነቡት እመቤታችን ተነስታ በይሁዳ በኩል በደወለ ይሁዳ በኩል ወደ ቤተ ዘካርያስ እንደሄደች፣ ኤልሳቤጥንም ሰላምታ ለኤልሳቤጥ እንደሰጠች፣ በማኅፀኗ በኤልሳቤጥ ማኅፀን ዮሐንስ እንደዘለለ አንፈርዐጸ እጓል በውስተ ከርሴ እንዳለች እምከርሰ እሙ አእመረ ሰገደ ወአንፈርዐጸ ተብሎ በዮሐንስ በዓል የተነገረው። ስለዚህ ኤልሳቤጥና እመቤታችን ተገናኙ በዘካርያስ ቤት፣ ሰላምታ ተለዋወጡ። ክብራቸውን ማን ነው እመቤታችን በኤልሳቤጥ ዘንድ እንድከበረች ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ ቡርክት ማለት ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ተብላለች እመቤታችን ማለት ነው። ይሄ ነው እንግዲህ እዛ ላይ ያለውና የእግዚአብሔር በግ ተብሎ የተነገረ ኢየሱስ ክርስቶስ በማኅፀነ ማርያም ሳለ ማለት ነው። በማኅፀነ ማርያም ሳለ ነው ይሄ ድንቅ ነገር የተደረገው ለማለት ነው። ስለዚህ ጽድቅ ወሰላም፣ ሰላምና ጽድቅም ተስማሙ፣ ሰላምና እውነት ተስማሙ ነው። ሰላም ከእውነት ጋር፣ እውነት ከሰላም ጋር ሲስማማ፣ ርትዕሰ እምድር ሠረጸት፣ ቅንነት ከምድር በቀለች አለ ዳዊት። ቅንነት ጠፍቶ ስለነበር አሁን ከምድር ላይ ቅንነት እየበቀለ በምድራችን ላይ ቅንነት በዝቶ በዝቶ እንዲበቅልልን ያድርግልን እግዚአብሔርና ይሄ ነው የሚፈለገውምና መዝሙሩ የሚለው የዚህ የዳዊት መዝሙር 84 ቁጥር 10 ጀምሮ ስታዩት ተራከባ የተባሉት ዮሐንስና ጌታን ነው። በሴት አንቀጽ ወይንም በእናቶች አንቀጽ ተጠርቶ ነው እንጂ ዓላማው ተራርቀው የነበሩት ሰማይና ምድር ተስማሙ ነው። ሕዝብና አሕዛብ ተስማሙ ነው። ነፍስና ስጋ ተስማምተዋል ማለት ነው። መላእክትና ሰው ተስማምተዋል ማለት ነው። ሰውና እግዚአብሔርም ተስማምተዋል ማለት ነው። ሰባት መስተጻርራን ይባላሉ። ሰባት መስተጻርራን የሚባሉት እግዚአብሔርና ሰው፣ ሰውና እግዚአብሔር፣ ሰውና መላእክት፣ ሰው ከመላእክት ከእግዚአብሔር የታረቀበት አዲስ ኪዳን ማለት፣ እንደገና ደግሞ ነፍስና ስጋ የታረቁበት፣ ሕዝብና አሕዛብም የተስማሙበት ማለት ነው። የታረቁበት ሕዝብ ሌላ ሕዝብ ሕዝበ እስራኤል ነው። ሕዝበ እግዚአብሔር ነው። እግዚአብሔርን የሚያመልኩ ናቸው። ጣዖት የሚያመልኩ ደግሞ እግዚአብሔርን ከሚያመልኩ ጋር የተስማሙበት፣ ከጣዖት ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የተመለሱበት ማለት ነውና ይሄ ግንኙነት ጤናማ ግንኙነት በዮርዳኖስ ወንዝ ላይ ኢየሱስ ክርስቶስ ከዮሐንስ ጋር ሲገናኙ ጥምቀት ሊመሰረት፣ ጥምቀት ሊጀመር፣ ጽድቅ ሊጀመር፣ ከዲያብሎስ ባርነት የሰው ልጅ ነፃ የሚወጣበት ጊዜ እንደደረሰ ያ በዮርዳኖስ የተደበቀው ደብዳቤ የዕዳ ደብዳቤ የተፋቀበት ስለሆነ ያን ጊዜ ጌታ ኢየሱስ ክርስቶስ እንደ ሰውነቱ ተረግጦት ያን ደብዳቤ ዲያብሎስ ጽፎ እዛ ያኖረውን እንደ አምላክነቱ አቅልጦት አጥፍቶልናል። በሲኦል የነበረውን ደግሞ ዕዳ በደላችንን ደግሞ በስቅለቱ በአካለ ነፍስ ወደ ሲኦል በወረደ ጊዜ እንዳጠፋልን በተደጋጋሚ ተምረናልና ስለዚህ ይሄ መዝሙር ይሄን ነው የሚያስረዳው። ወንጌሉም ደግሞ ከዮሐንስ ወንጌል ላይ ምዕራፍ 1 ቁጥር 18 ጀምሮ እስከ 38 ላይ የምታገኙት ነገር እሱን ስታነቡ ምልልስ ነው። ዮሐንስ ጌታ ኢየሱስ ክርስቶስን እንዳገኘው ጸጋ በጸጋ ላይ ተሰጥቶናል እያለ እንደመሰከረ፣ በኦሪት ላይ ወንጌል ተሰጥቶናል እያለ፣ በብሉይ ኪዳን ላይ ሐዲስ ኪዳን ተሰጥቶናል እያለ፣ ያ ትንቢት ብቻ ነበር የምናውቀው፣ አሁን ወንጌል ተሰጠን እያለ፣ ብሉይ ኪዳን ትንቢት ነው። ብሉይ ኪዳን እንግዲህ እንደሚታወቀው ያ እንትን እንደ እንትን ቡቃያ ወይንም ደግሞ አዝመራው ፍሬው ሐዲስ ኪዳን ነው። ብሉይ ኪዳን ደግሞ በምን የሚናገራሉ? ይሄ የሚበቅለው አዝመራው ቡቃያው ነው። ያ ቡቃያ አፍርቶ ደግሞ ፍሬ ላይ የሚደርሰው በዘመነ ሐዲስ ኪዳን ወይንም ደግሞ በአዲስ ዓመት እንደሆነ ሁሉ በዘመነ ወንጌል በሐዲስ ኪዳን ነቢያት የተናገሩት፣ የተነበዩት፣ የቆጠሩት ሱባኤ የተናገሩት ትንቢት ስራ ላይ ዋለ፣ ድህነት አገኘንበት ማለት ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሐንስ ራሱን ገልጦ ዮሐንስ እሱን አይቶ ቅድም እንዳልኩት የእግዚአብሔር በግ እያለ የተናገረ በዮርዳኖስ ማዶ በቤተ ራባ በቢታንያ ተናገረ። ስለዚህ አዲስ ዓመትም ነውና ለዚህ ለአዲስ ዓመቱ እስከ 7 ድረስ የሚባለው መዝሙር ይህ ስለሆነ አውደ ዓመቱንም ካከበርን እንግዲህ አራተኛ ቀን ላይ ነው ይሄ መዝሙር በዘንድሮ አቆጣጠር እየተባለ ያለውና አውደ ዓመቱ አዲስ ዓመት ከዘመን ወደ ዘመን መሻገር ማለት ስለሆነ አውድ በባለፈው በዓሉ ላይ ተምረናል። አውደ ዓመት ማለት የዘመን ሽክርክሪት ወይንም ደግሞ የዘመን መሽከርከር፣ ዘመን የሚሽከረከር ኦደ ዞረ ተሽከረከረ የሚል ግስ ነው ያለውና ኦደ ዓመቱ ይሽከረከራል ማለት ነው። በስንት? በ365 ቀናት ከ15 ኬክሮስ ይሽከረከራል ወይንም በ12 ወራት ይሽከረከራል ማለት ነው። እየተሽከረከረ ዞሮ የሚመጣ ነውና ዞሮ ዓመቱ እየመጣ ነው። አዲሱን ዓመተ ምሕረት እግዚአብሔር የሰጠን ንስሐ እንድንገባበት፣ ስጋ ወደሙ እንድንቀበልበት፣ ሕይወትም እንድናገኝበት፣ ጽድቅን የምናገኝበት፣ ጤና፣ ይሄ መንፈሳዊ ጤና፣ የውስጥ ጤና፣ የውስጥ ስሜት መስተካከል የሚገኝበት ነውና ውሳጣዊ ስሜታችንን እንዲያስተካክልልን እግዚአብሔር በቤተ እግዚአብሔር መገኘት፣ መዝሙሩን መዘመር፣ እግዚአብሔርን ማመስገን። ይሄ መዝሙር የቅዱስ ያሬድ መዝሙር ነው። ይሄ ሰንበታት ላይ የሚዘመረው መዝሙር ወይ ግዕዝ ዜማ ነው ወይ አራራይ ዜማ ነው። እዝል ዜማ የለውም። እዝል ከሆነ ሌላ ነውና በዚህ መልክ ይሄንን ቤተክርስቲያን እያመሰገነች እግዚአብሔርን እያመሰገንን እግዚአብሔርን እያነጋገርን መዘመር ማለት ዘመረ አመሰገነ ማለት ነው። ምስጋና ማለት ነው መዝሙር ማለት። ምስጋና ደግሞ የሚቀርበው ይሄ ምስጋና ለእግዚአብሔር ነው፣ ለሥላሴ ነው የሚቀርበውና ለአብ ለወልድ ለመንፈስ ቅዱስ የሚቀርብ ምስጋና ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በትሕትናውንም በዮሐንስ ላይ ገልጦ በዮሐንስ እጅ ላይ የተጠመቀ፣ በአገልጋዩ እጅ የተጠመቀ፣ አዎ አንተ በእኔ ልትጠመቅ አይገባም እንኳን ብሎ ብዙ ጊዜ ነው የተከራከረው ቅዱስ ዮሐንስና ከዛ ሁሉ ክርክርና ከዛ ሁሉ ንግግር በኋላ ነው እንግዲህ መሰረት ነው ይሄ መሰረት እንትከል ከኛ በኋላ ሌሎች በዚህ መልክ እንዲጠመቁ። ምክንያቱም ጌታ ኢየሱስ ክርስቶስ ባሪያው ሄጄ ሄዶ መጠመቁ ዛሬ የነገስታትም ይሁኑ የሀብታምም የድሆችም የባለስልጣንም ባለስልጣንም ያልሆነ ልጆች ቢሆኑ እቤታቸው ክርስትና አይሰጣቸውም። ቤተ እግዚአብሔር ሄደው ነው ክርስትና የሚነሱት ማለት ነው።
ቤተ እግዚአብሔር ሄደው ነው የሚጠመቁትና ስለዚህ በዚህ በአዲስ ዓመት ላይ ያለው ምስጢር በጣም ሰፋ የሚል ምስጢር አለው። ይህን ሰፊው ምስጢር እንግዲህ በንባቡ ላይ እያገኛችሁት በዳዊት መዝሙርም ላይ ስለምታገኙ በመዝሙርም ላይ ስለሚገኝ የአውደ ዓመት የአዲሱ ዓመት የመጀመሪያ መዝሙር ይህ ስለሆነ ይህንን መዝሙር እየዘመርን አዲሱንም ዓመት እግዚአብሔር የሰላም፣ የጤና፣ የበረከት፣ የረድኤት፣ የፍቅር፣ የስምምነት እንዲያደርግልን ነው። እንግዲህ አጽዋማትና በዓላት በባሕረ ሐሳብ በባለፈው ታውጀዋል። በባሕረ ሐሳብ የሚወጡ በዓላት አሉ። በባሕረ ሐሳብ ደግሞ ያልተካተቱ ዲሜጥሮስ ያላያቸው አሉ። ዲሜጥሮስ ያያቸው ደግሞ አሉና በይበልጥ ምስጢረ ድነት የጌታ የኢየሱስ ክርስቶስ በዓላት አብዛኞቹ በዚህ በባሕረ ሐሳቡ ተካተዋልና የተካተቱ እንግዲህ አብይ ጾምን ያክል ትልቁ ጌታ ኢየሱስ ክርስቶስ የጾመው ጾም በዚህ ተካቷል። ጌታ ኢየሱስ ክርስቶስ የጾመው በዚህ ተካቷል። የነነዌ ሰዎች የጾሙትም 3 ቀንም ቢሆን እሱም በዚህ ተካቷል። አባቶቻችን ሐዋርያት የጾሙትም በዚህ ተካቷል። ሰለስቱ ምዕት የወሰኑት ደግሞ ይሄ ጾመ ድነት ተብሎ አርብና ሮብ የምንጾመውም በዚህ ተካቷል። እንደ ጾመ ነቢያትና እንደ ጾመ ማርያም ያሉ ናቸው በዚህ ያልተካተቱት። እንደ ገሃድ ያሉ እነዚህ ሶስቶች ያልተካተቱም፣ አራቱ ግን በዚህ ተካተዋልና ይሄንን ጾሙንም ስርዓት ሰርቶ ቤተክርስቲያን ስርዓት ሰርታ የምትሰጠን የምንጠቀምበት ስለሆነ ነው። ጾም ለነፍሳችን ትልቁ ጥቅሟ ነው። ምናልባት ለስጋ መብል እህል ውሃ ይሆናልና ሰው በእርግጥ ያለ እህል ውሃ አይኖርም። ልክ ባለው መልኩ እህልም ውሃም ያስፈልጋል፣ ልብስም ያስፈልጋል፣ መጠለያም ያስፈልጋል፣ ቀለብም ያስፈልጋል፣ የሚጠጣም ያስፈልጋል። ሁሉም ነገር ልክ ባለው ለሰው ልጅ የተሰጠ ነውና እግዚአብሔር አዳምን ራሱ ሲፈጥረው መጀመሪያም ቢሆን ከአራቱ ባህርያተ ሥጋ ከአምስተኛው ባህርየ ነፍስ ፈጥሮ በልጅነት አክብሮ በገነት አኑሮታል። ከሰማይ በታች ከምድር በላይ ያለውን ብላ፣ ጠጣ፣ ግዛ፣ ንዳ ብሎ የተሰጠው በአግባቡ እንዲጠቀምበት ነው። በአግባቡ ከተጠቀምንበት ይሄ የተሰጠ ነገር ሁሉ ለእኛው ነውና ለእኛ የተሰጠውን እኛ በአግባቡ ከተጠቀምንበትና የሰጠንን እግዚአብሔርን ካመሰገንበት የምንበላቸው የምንጠጣቸው ሁሉ ጠላቶቻችን አይደሉም፣ ጠቃሚዎቻችን ናቸው። ጎጂዎቻችን ናቸው አይደሉም፣ ጠቃሚዎቻችን ናቸው። የምንጠቀምባቸው ናቸው፣ ሕይወት የምናገኝባቸው ናቸውና ስለዚህ በዚህ መልክ ዮሐንስ ማለት ደስታ ማለት ነው። የስሙም ትርጉም እንግዲህ እቺ ሰባቷ ቀን ለየት ያለች ለዮሐንስ ብቻ ተሰጥታ የምትነገር ዮሐንስ ማለት ደስታ፣ ወብዙኃን ይትፌስሑ በልደቱ፣ እሱ በተወለደ ጊዜ በጣም ብዙ ሰዎች ተደስተዋል። በሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ በተወለደ ዕለት ከዛ በፊት ጭንቅ ስለነበረ አባቱና ዘካርያስ መካን ሆነው ከሰው ተለይተው ይኖሩ የነበሩ ይሸማቀቁ የነበሩ ደስታ ያልነበራቸው በሐዘን ተሞልተው ይኖሩ የነበሩት ዮሐንስ ተወልዶ ነው ደስ የተሰኙት። በመወለዱ ነው ያስደሰታቸው። ደግሞ በመወለዱ ከማስደሰትም በላይ አንደበቱ ተዘግቶ የነበረ አባቱ አንደበቱ የተከፈተው በዮሐንስ ልደት ነው። በልደተ ዮሐንስ ነው። ሲጸነስ የአባቱን አንደበት የዘጋ ሲወለድ ደግሞ የአባቱን አንደበት የከፈተ ተብሎ ዮሐንስ መጥምቅ በዚህ መልክ ነው የሚታወቀውና ስለዚህ እኛንም ቅዱስ ዮሐንስ ለአባት እናቱ ደስታ እንደሆነ ለእኛም ደስታችን ነው። ቅዱስ ዮሐንስ ሸንኮራ ሄዶ ያልተፈወሰ ሌላም ቦታ በስሙ ጸበል ተጠብሎ ጸበል ተጠጥቶ ድነት ያላገኘ ከስጋ በሽታ ያልተላቀቀ አይኖርምና ሌላም በረከት ያላገኘ አይኖርምና በረከተ ስጋ በረከተ ነፍስን የምናገኝበት ስለሆነ ስሙም ደስታ ነው ዮሐንስ ማለት ነው። ስለዚህ ስሙ ደስታ ስለሆነ ዮሐንስን ይዞ ሐዘን ስለሌለ ዮሐንስን ይዞ ትካዜ ስለሌለ በእግዚአብሔር መደሰት ነው። የሚያዝን ሰው ቢኖር መደሰት በእግዚአብሔር ነው። በሌላ ተፈሥሑ በእግዚአብሔር ዘረድአነ አይደል የምንለው በመዝሙረ ዳዊት 80 ላይ ቁጥር 1 ላይ ተፈሥሑ በእግዚአብሔር። ዳዊት በማን ተደሰቱ አለ? በእግዚአብሔር። በረዳን በእግዚአብሔር ደስ ይበላችኋል፣ በሌላ አይደለም። እግዚአብሔር ባደረባቸው ሰዎችም ተደሰቱባቸዋል። እግዚአብሔር አድሮባቸው መልካም ነገር በሚያደርጉላችሁ ሰዎች ዘንድ በእነሱ ተደሰቱ። ምክንያቱም እግዚአብሔር በሰው ላይ አድሮ ስራውን ይሰራል። በማን ላይ አድሮ እንደሚሰራ አይታወቅም። በማን ላይ አድሮ እኛን የሚጠቅም ነገር እንደሚሰራ አይታወቅም። የእግዚአብሔር መንገዱ ረቂቅ ነው፣ አይታይም፣ አይዳሰስም። በዚህ ይመጣል፣ በዚህ አይመጣም፣ ይሄ መንገዱ አይደለም፣ ይሄ መንገዱ ነው አይባልለትም። እግዚአብሔር ሁሉም መንገዱ ነው ለእግዚአብሔር። እግዚአብሔር ከወደደው፣ እግዚአብሔር ከፈቀደው፣ እግዚአብሔር ከሄደበት በጨለማ ውስጥ መንገድ አለው እግዚአብሔር። በአውሎ ነፋስም ውስጥ መንገድ አለው እግዚአብሔር። በነጎድጓድና በመብረቅ መካከልም መንገድ አለው እግዚአብሔር። ሰው ግን በመብረቅና በነጎድጓድ መካከል ማሄድ አይችልም፣ ይወድቃል። በጨለማ መካከልም ልሂድ ቢል ይደናቀፋል።
በእግዚአብሔር ዘንድ ግን ጨለማ ስለሌለ በዛ ውስጥም ያልፋል ይሄዳል እግዚአብሔር። ይሄ ሁሉ እግዚአብሔርን የሚያሳልፍ ስለሆነ በዚህ የሚነገር ስለሆነ እግዚአብሔር አምላካችን ጊዜያትን ሰዓታትን ባርኮ የሰጠን እርሱ ስለሆነ ይሄን 2018 ዓመተ ምህረትን በ17 ላይ አንድ ቁጥር ጨምሮ 18 ያደረገልን እግዚአብሔር ነው። እቺ በብድር አትገኝም ከየትም ከማንም እጅ፣ ወይ በእኛ ፍልስፍና፣ ወይ በእኛ እውቀት፣ በሰዎች ጥበብና እውቀት፣ በሰዎች ርቀት፣ በሰዎች ሀብት፣ በሰዎች ስልጣን የሚገኝ ነገር የለም። ማንም አያገኘውምና ሲፈቅድ የሚሰጠው ስለሆነ የተሰጠንን ጊዜ ተጠቅመንበት ለንስሐ እንድናውለው ያስፈልጋልና አምላካችን መድኃኒታችን ኢየሱስ ክርስቶስ አምላከ ዮሐንስ እያል የቅዱስ ዮሐንስ አምላክ ሆይ ቅዱስ ዮሐንስን እንደረዳህ እኔንም እርዳይ ብለን ስንል እግዚአብሔር ቸር አምላክ ነውና በቅዱሳኑ በወዳጆቹ ስም ስንለምነው ቅዱስ ዮሐንስ ከሚያማልዱን ከቅዱሳን መካከል አንዱ ነውና በቅዱስ ዮሐንስ ስም ብለህ ማረኝ ራራልኝ ብንል እግዚአብሔር ጨካኝ አምላክ አይደለም፣ መሐሪና ይቅር ባይ ነውና እግዚአብሔር በርኅራሄው ስለሚታወቅ የርኅራሄ አምላክ በርኅራሄው የሚታወቅ አምላክ መድኃኒታችን ኢየሱስ ክርስቶስ የአብ አካላዊ ቃል፣ የአብ አካላዊ ቃል፣ ሌሎች ዝርዋን ቃላት አሉና እሱ ግን ስግው ቃል ነው፣ ሕያው ቃል ነው፣ አካላዊ ቃል ነው፣ የማይሞት ቃል ነው፣ ስግው ቃል ነው። ከመቤታችን ከስጋዋ ስጋን ከነፍሷ ነፍስን የነሳና ሰው የሆነ ነውና ስለዚህ በዚህ አይነት ነገረ ዮሐንስን ስናነሳ በጣም ብዙ ነው ከጌታ ኢየሱስ ክርስቶስ ጋር የተያያዘ። ጌታ ኢየሱስ ክርስቶስን በማጥመቁ መጥምቀ መለኮት ተብሎ ይጠራል። ከሌሎቹ ዮሐንስ ከሚባሉትም ተለይቶ መጥምቀ መለኮት ተለይቶ እሱ መለኮትን ያጠመቀ ለዚህ የታደለ እሱ ብቻ፣ ከሱ በፊትም የለም ከሱ በኋላም የለም። በባለፈው በዘመን መለወጫም ተምረናልና እዚሁ የማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ ከሴቶች ወገን ከዮሐንስ የሚበልጥ አልተነሳም ተብሎ የተነገረለት፣ ከዮሐንስ የሚበልጥ አልተነሳም ተብሎ የተነገረለት ከሱ የሚያንሰው ወልደ እግዚአብሔር ኢየሱስ ክርስቶስ ይበልጠዋል፣ ከእርሱ የሚያንሰው ዮሐንስ ወልደ ነጎድጓድ ስልጣነ ክህነት ስላለው ይበልጠዋል ተብሎ ተነገረ እንጂ። ስለዚህ ቅዱስ ዮሐንስ ታላቅ ነቢይ፣ ሰማዕት፣ ሐዋርያ፣ ጻድቅ ነውና በነቢይነቱ ጌታን ከዓለም ጋር ያስተዋወቀ ነው። ከኔ በኋላ የሚመጣው ከኔ ይበልጣል ብሎ በሰማዕትነቱ ደግሞ እውነት የመሰከረ በሰማዕትነት ያረፈ በሄሮድስ እጅ የተሰየፈ ነውና መስከረም 2 ቀን ነው ራሱ የተሰየፈው። አሁን በቀደም እንዳከበር ነው መስከረም 2 ቀን ራሱ ተሰይፎ ተቆርጦ ራሱ በሮ ክንፍ አውጥቶ በሮ 15 ዓመት አስተምሯል። የቅዱስ ዮሐንስ ራስ ማለት 15 ዓመት አስተምሯል የቅዱስ ዮሐንስ ራስ። በድኑን ስጋውን ከዚህ ከአንገት በታች ያለውን ሲቀብሩ ከዚህ ከራስ ከአንገት በላይ ያለው ደግሞ ክንፍ አውጥቶ እንደ ኪሩቤል እየበረረ እነዛ እሱን ያስቆረጡትም በጥፊ መትቷቸው ነው ወጥቶ ሄደው ቤተ ሄሮድያዳን አፈራርሶ ግንባቸውን ቤታቸውን ሰንጥቆ ወጥቶ ሄዶ ያስተማረ ሐዋርያ ነውና ጌታ ኢየሱስ ክርስቶስም ወንጌል በሚያስተምርበት ዘመን ተገኝታ ያቺ ራስ ከደቀ መዛሙርቱ ጋር ከሐዋርያት ጋር ተቀምጣ ትማር ነበረ ተብሎ ይነገራልና አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ መጥምቀ መለኮት የሰጠውን በረከትና ረድኤት ለሁላችንም እንዲሰጠን በረከተ ሥጋ በረከተ ነፍስን ያድለን። ወስብሐት ለእግዚአብሔር። ይቆየን።